እጅግ የምወዳችሁና የማከብራችሁ የክርስቶስ ቤተሰቦች፣ የቃሉን ማዕድ ከኔ ጋር አብራችሁ የምትካፈሉ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰንብታችኋል? እግዚአብሔር አምላካችን የተመሰገነ ይሁን። እርሱ ከሁኔታዎች ሁሉ በላይ ነው። እርሱ እያንዳንዱን ጥቃቅን ነገር የሚቆጣጠር፣ ትልቁንና ግዙፉን ነገር የሚገዛ፣ የሚያስተዳድር፣ ሁሉን የሚችል ጌታ ነው። ከሱ የተነሳ በሕይወት አለን፣ እንኖራለን፣ እንንቀሳቀስማለን። ክብር ለስሙ ይሁን። ውድ ወገኖች፣ ዛሬም የዕብራውያንን ትምህርት ይዤላችሁ መጥቻለሁ። በቅድሚያ ወደ ትምህርቴ ከመሄዴ በፊት ግን ዛሬ በተለየ ሁኔታ አንዳንዶችን ማመስገን እፈልጋለሁ። ምክንያቱም ባለፈው ሳምንት ከተናገርኩ ወዲህ በተለይ በዚህ ሳምንት ብዙዎች የዚህ አገልግሎት ተካፋዮች በ website ኣችን በኩል አገልግሎቱን ለመደገፍ እርምጃ ወስዳችኋል። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ለሁላችሁም ኢሜይል ልኬያለሁኝ። ግን በጣም የሚያስደስተኝ ነገር ከተሳታፊነት ከተካፋይነት አልፋችሁ እንደገና አብሮ ሰራተኛ ለመሆን በዚህ አገልግሎት ጥረትም ሆነ ውጤት፣ ስራም ሆነ ፍሬ ውስጥ አጋር ለመሆን፣ ለመሳተፍ፣ partner ለመሆን በመወሰናችሁ በጣም ደስ ይለኛል። Partnership የአንድ ጊዜ ጉዳይ አይደለም፣ ቀጣይ ነገር ነው፣ ለህይወት ዘመን የሚዘልቅ ነውና አብረን ብዙ እንሰራለን። የእውነት ቃል በኢትዮጵያ ምድር፣ በኤርትራ ምድር፣ እንደገናም በዓለም ዙሪያ ባሉ በተበተኑ ወገኖቻችን ሁሉ ዘንድ ገና ይሮጣል፣ ገና ይከብራል። እግዚአብሔር የተመሰገነ ይሁን። ስለዚህ በምስጋና ነው ዛሬ መጀመር የምፈልገው። ምንም እንኳን በዚህ አገልግሎት የሚካፈሉ እጅግ አእላፋት ቢሆኑም፣ ነገር ግን ጥቂቶች ይሄ ጸጋ ያላችሁ፣ እግዚአብሔር ልባችሁን ያነሳሳ እርምጃ ወስዳችሁ በተግባር ከዚህ አገልግሎት ጋር ስለቆማችሁ አሁንም ደግሜ ደጋግሜ ላመሰግናችሁ እወዳለሁ። የመከሩ ጌታ የስራው ባለቤት በነገር ሁሉ ይባርካችሁ። ውድ ወገኖች፣ ዛሬም የምናየው ዕብራውያን ምዕራፍ 11ን ነው። ዕብራውያን ምዕራፍ 11 40 ቁጥሮች አሉት። እንደምታውቁት መጽሐፍ ቅዱስ ሲጻፍ ምዕራፍም ቁጥርም አልተሰጠውም። እኛንን ለማንበብም ለማስተማርም እንዲመች ሰዎች አስበው የጨመሩት ነው። ሆኖም ግን አሁን የምናየው የዕብራውያን ምዕራፍ 11 40 ቁጥሮች ያሉት በጣም ሰፊ ክፍል ነው። ምናልባት በሶስት ክፍል ከፍዬ እናየዋለን የሚል ግምት ነው ያለኝ። ወሳኝ ክፍል ነው። እንደምታውቁት ዕብራውያን 11 የእምነት ክፍል ተብሎ ነው የሚጠራው። ልክ አንደኛ ቆሮንቶስ 13 የፍቅር ምዕራፍ እንደሚባለው ሁሉ ዕብራውያን ምዕራፍ 11 የእምነት ምዕራፍ ነው። ስለዚህ አጭር ጸሎት እንጸልይና ዛሬ ወደዚህ ጠልቀን እንገባለን። በምናይበትም ጊዜ ደግሞ ብዙ በእምነት ዙሪያ ያሉ የተሳሳቱ አመለካከቶችን እያጸዳን ነው የምንሄደው። ምናልባት በመጽሐፍ ቅዱስ ውስጥ በጣም abuse ከተደረጉ፣ misuse ከተደረጉ፣ አላግባብ ከተለጠጡ እና ጥቅም ላይ ከዋሉ ርዕሰ ትምህርቶች አንዱ እምነት ነው። ስለዚህ ይሄንን አጽድተን እንሄዳለን። ምክንያቱም እምነት ዋና ነገር ነው። ዋና ነገር ነው። ምክንያቱም የቀደመውን ኪዳን እንደው የሲናውን ኪዳን እንኳን ብንመለከት ዋናው ነገሩ ሕግ ነው። ስለዚህ ኪዳኑም የተመሰረተው ሕጉን መፈጸም፣ ሕጉን መስራት፣ ሕጉን ማድረግ ነው። ወገኖቼ፣ በአዲስ ኪዳን ግን ልጁን ኢየሱስ ክርስቶስን ማመን ነው። የእምነት ኪዳን ነው። ኢየሱስ ክርስቶስን የማመን ኪዳን ነው። ስለዚህ ማመን ወገኖቼ በጣም ትልቅ ቃል ነው። ትልቅ ቃል ነው። እግዚአብሔር ከሰው የጠየቀው አንድ ዋነኛ ነገር ቢኖር፣ ብቸኛ ነገር ቢኖር ማመን ነው። ለዚህ ነው በዮሐንስ ወንጌል ውስጥ በነዛ 21 ምዕራፎች ውስጥ ማመን የሚለው ቃል 101 ጊዜ ተደጋግሞ ተጠቅሷል። 101 ጊዜ። ስለዚህ ይሄ የሚያሳየን ምን ያህል ማመን ወሳኝ እንደሆነ ነው። ግን ይሄንን ወሳኝ ነገር ማዛባት፣ መለጠጥ፣ መቀየጥ ወገኖቼ የተጠራንለትን ክቡር ነገር ማበላሸት ነው፣ መናቅ ነው፣ መጣል ነው። ስለዚህ በትክክል እንፈታዋለን። እንደገናም ደግሞ በትክክል በዚያ ላይ እንቆማለን። ስህተት ይገለጣል፣ ይጠረጋል። ጌታ የተመሰገነ ይሁን። እንጸልይ። ቅዱስ አባት፣ የዘላለም አምላክ ጌታ እግዚአብሔር ሆይ እናመሰግንሃለን። አንተ ራስህን በመግለጥ ደስ የሚልህ አምላክ ነህ። ጌታ ሆይ ከጥበበኞችና ከአስተዋዮች ትሰውራለህ፣ ደግሞም ለሕፃናት ትገልጣለህ። ጌታ ሆይ በዚህ ሰዓት እንደ ሕፃን፣ አሁን እንደተወለዱ ሕፃናት ጌታ ሆይ ወተትን እንደሚናፍቁ እንደዚሁ ቃልህን በመናፈቅ ወደ አንተ መጥተናል። ጌታ ሆይ በተሰበረ ልብ፣ በተዋረደ መንፈስ ጌታ ሆይ ካንተ ለመማር በተዘጋጀ ልብ መጥተናልና በጌታ በኢየሱስ ክርስቶስ ስም ቃልህን ግለጥልን፣ አስተምረን፣ ሕይወታችንንም ቅረጽ። ጌታ ሆይ መንገዳችንንም አቅና። ስለ ሁሉ ተመስገን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ የዕብራውያን ምዕራፍ 11 መነሻ መሰረቱ ምንድን ነው ብለን ካልን ቀደም ሲል ስናየው በነበረው ዕብራውያን ምዕራፍ 10 ውስጥ በተለይ ቁጥር 36 እና 39 ላይ ጸሐፊው አበክሮ የተናገራቸው ነገሮች አሉ። 36 ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። 39 እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ብሎ ነው ባለፈው ሳምንት ያቆምነው እዚህ ላይ ነው። Okay። ስለዚህ የተሰጠን የተስፋ ቃል እንዳለ አንስቶልናል። ዛሬ የእግዚአብሔርን ፈቃድ በማድረግና በመጽናት የምናገኘው ወደፊት የምናገኘው የተስፋ ቃል እንዳለ ነግሮናል። ልብ በሉ፣ የተስፋ ቃል የሚለው ወደፊታዊ ነው። ግን ይሄንን ወደፊታዊ የተስፋ ቃል የምንጠብቀው ዛሬን የእግዚአብሔርን ፈቃድ የተገለጠልንን የእግዚአብሔርን ፈቃድ በማድረግና በማድረግም በመጽናት ነው። የተገለጠልን የእግዚአብሔርን ፈቃድ እንዳናደርግ የሚያደርጉን ኃይለኛ ግፊቶች ከግራ ከቀኝ ከፊት ከኋላ ይኖራሉ። ነገር ግን እነዚያን ሁሉ ተቋቁመን ጸንተን የእግዚአብሔርን ፈቃድ በማድረግ ወደዚያ ወደፊታዊ ወደ ሆነው የተስፋ ቃል እንገሰግሳለን ማለት ነው። ይሄንን ደግሞ የምናደርገው በእምነት ነው። ገና በጣም ጥቂት ጊዜ ነው። ሊመጣ ያለውም ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ከዕንባቆም የተወሰደው ይህ ቃል ጽናታችንን ሊፈትኑ፣ ጽናታችንን ሊበግሩ፣ ጽናታችንን ሊያነጥሩ የሚመጡ ኃይሎች አሉ።
መቼስ ሁልጊዜ አንድ ነገር ሲመጣበት ሰው፣ አንድ ነገር ሲጋፈጥ በተፈጥሮ ሁለት ምላሾች ናቸው ያሉት ይባላል። Fight or flight፣ ጸንቶ ቆሞ መፋለም ወይም ደግሞ ማፈግፈግ፣ መሸሽ፣ መሄድ። ስለዚህ እዚህ ጋር ሁለቱም አሉ። ጌታ ምንድን ነው ያለው? ሊመጣ ያለውም ይመጣል። ሊመጣ ያለው ማን እንደሆነ ባለፈው ሳምንት አይተናል። ክርስቶስ ነው የሚመጣው የሚል ቅጽል ያለው እሱ ነው። ግን የተለያዩ የሚቋቋሙ ነገሮች በሚመጡበት ጊዜ የሚያምኑ ይጸናሉ፣ በማመናቸው ይጸናሉ። የሚያፈገፍጉም ደግሞ ያፈገፍጋሉ። ያ ደግሞ ማለት እምነትን ይጥላሉ ማለት ነው። እምነትን ይጥላሉ። ያ ደግሞ የእግዚአብሔርን ነፍሱን ነው የሚያሳዝነው። ነፍሱን። እኛ ግን ብሎ ይላል፣ ሁለቱ አሉ። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ሁነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። ስለዚህ የሚያምኑት እነማን ናቸው? ምን ይመስላሉ? ምሳሌ ያላቸው ወይ? ራሱ ማመን ምንድን ነው? ይሄንን ነው በቀጣይ የሚመልሰው። ይሄንን ነው የሚተነትነው፣ የሚያስረዳው። Okay፣ አሁን ዕብራውያን ምዕራፍ 11 ቁጥር 1ን በጥንቃቄ እናንብበው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይለናል። ወገኖቼ ሁሌ እንደምላችሁ መጽሐፍ ቅዱስ በትክክል ሊተረጎም፣ በጽናት ሊታመን፣ በትጋት ሊተገበር ይገባዋል። ይሄ የኔ መፈክር ነው። ስናነበው ወገኖቼ የአምላካችን የእግዚአብሔር ቃል ነውና የመዳናችንና በሕይወት የመኖራችን ዋስትና ነውና ድቅድቅ ባለ ጨለማ ውስጥ የያዝነው አንድ ብቸኛ መብራት ነውና በጥንቃቄ ነው ልናነበው የሚገባን። ምክንያቱም ለኛ በማንበብ ብቻ አንጸድቅም፣ በማመን በማድረግም ነው። ለዚያ ደግሞ ወገኖቼ በትክክል ልንረዳው ያስፈልገናል ምን እያለን እንደሆነ። ለዚህ ነው በጥልቀት የምናየው። አሁን በጥንቃቄ ስናነብ ምን የሚል ቃል እናገኛለን? እምነት አይደለም ይለን፣ እምነትም አሁን ደግሞ ምንድን ነው እሱ? ያሬድ ደግሞ ዛሬ ምን ልታመጣብን ነው ትሉኝ ይሆናል። ወገኖቼ በደንብ ማየት አለብን። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለምንድን ነው ይሄንን የማሳያችሁ? ም የምትለዋን ቃል ከእምነት መጨረሻ ላይ ያለችው ም የምትለዋን ቃል ለምን እንደማሳያችሁ ልንገራችሁ። ከዚህ በፊት አንድ ነገር ገጠመኝ። በጣም ረዥም ጊዜ ነው፣ ከ20 ምናምን ዓመት በፊት ነው። የአንድ በጣም በጊዜው ታዋቂ የሆነ መጽሐፍ፣ ዝነኛ የሆነ መጽሐፍ አነበብኩኝ። በአሜሪካን ብቻ ሳይሆን በዓለም ላይ በብዙ ብዙዎች ዘንድ ይነበብ የነበረ መጽሐፍ ነው። ይህንን መጽሐፍ የጻፉት የእምነት ካምፕ አለን የሚሉ ወይም ደግሞ የእምነት አስተማሪዎች ነን ወይም አማኞች ነን ብለው የሚሉ የእምነት አባት ብለው የሚጠሯቸው ሰው ናቸው የጻፉት። አሜሪካ ውስጥ የእምነትን እንቅስቃሴ እሳት የለኮሱ የሚባሉ ሰው ናቸው የጻፉት። እና ያን መጽሐፍ ሳነብ ምን ይላል? ስለ እምነት ነው የሚናገረውና ዕብራውያን ምዕራፍ 11 ቁጥር 1ን ይጠቅሳል። እኛ ሰው ጌታ ኢየሱስ ክርስቶስ ራሱ ተገልጦ ሂድና ሕዝቤን እምነትን አስተምር ብሎኛል፣ ብለው የተነሱ ናቸው። በጣም ዝነኛ የነበሩ ናቸው። እኔም ደግሞ መጽሐፎቻቸውን አነብ ነበር። ደግሞ ወደ አሜሪካን በዛ ጊዜ መጥቼ ከዛሬ ምናልባት 20 ዓመት በፊት በአካልም አግኝቻቸዋለሁ። ግን ያን መጽሐፍ ሳነብ ወደዚህ ከመምጣቴ በፊት ምን ብለው ጽፈዋል? እምነት የአሁን ጉዳይ ነው። እምነት ስለ ትላንት አይደለም፣ ስለ ነገ አይደለም፣ ስለ በፊት አይደለም፣ ስለ በኋላ አይደለም፣ ወይም ስለ ወደፊት አይደለም። እምነት ስለ አሁንና ስለ አሁን ብቻ ነው ብለዋል። ይህንን ደግሞ ለማስረዳት የተጠቀሙት ዕብራውያን ምዕራፍ 11 ቁጥር 1ን በእንግሊዝኛው ብታነቡት "Now faith is the substance of things hoped for and the assurance, the evidence of things unseen" ነው የሚለው። Now ብሎ ነው የሚጀምረው። Okay። ስለዚህ እሳቸው ያንን now ወሰዱና now faith is ስለሚል እምነት የአሁንና የአሁን ጉዳይ ብቻ ነው ብለው ተረጎሙ ማለት ነው። Wow፣ ምን አይነት መገለጥ ነው እያልን አነበብን። ነገር ግን ይህን ክፍል አሁን ሳጠናው የግሪኩ original ግሪኩ የሚለው ምንድን ነው? ደ የሚል DE የሚል ደ የሚል ቃል ይጠቀማል። Δ εστίν πιστός ነው የሚለው now faith is ተብሎ የተተረጎመውን። ወገኖቼ፣ ይሄን ደ የሚለውን የግሪክ ቃል በግሪክ መዝገበ ቃላት ላይ ሄዳችሁ ብታዩት ምናልባት 90% የሚተረጉመው እና ብሎ ነው ወይም እናም በሚል ነው የሚተረጉመው። በእንግሊዝኛው and, moreover, then, but, so, now ብሎ ይተረጉመዋል። አማርኛችን ምን ብሎ እንደተረጎመው ተመልከቱ። እምነትም ብሎ ነው የተረጎመው። ም መጨረሻ ላይ ሲመጣ ምንድን ነው የሚያሳየው ካላችሁ እናም ማለት ነው። ምክንያቱም ማን ማን ነው የሚሄደው ወደ ሽርሽር ሲባል እከሌ ይሄዳል፣ እከሌ ይሄዳል፣ እከሌ ይሄዳል፣ እከሌስ እከሌም ይሄዳል። ምን ማለት ነው? እከሌም ይሄዳል ማለት እና ማለት ነው። እና ከፊት ሲሆን እና እና ከኋላ ሲሆን ማለት ነው። ይሄም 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 ካልን የሚያሳየን ምንድን ነው? እና የሚለውን ነው። ለምሳሌ ማቴዎስ ምዕራፍ 1 ላይ ሄደን የጌታ ኢየሱስ ክርስቶስን የትውልድ ሐረግ ብንመለከት በጣም ብዙ ጊዜ ይሄ ደ የሚለው ቃል የግሪክ ቃል የተጠቀሰበት ቦታ ነው። ወደ 2000 ምናምን ጊዜ አዲስ ኪዳን ውስጥ ያለ ይመስለኛል። አይታችሁ እንደሆነ አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳን ወንድሞችን ወለደ፣ ይሁዳም ዝም ብላችሁ ብትሄዱ እስከታች ም ም እያለ ነው የሚቀጥለው፣ and ማለቱ ነው። Okay። ስለዚህ ይሄንን ቃል በትክክል ባለመረዳት ምክንያት and now ማለት ነው በእንግሊዝኛ ደግሞ and now and then። ይሄንን አለመረዳት ወደ ምን አይነት ትርጉምና ድምዳሜ ወስዷቸዋል እኛን ሰው? እምነት የአሁን ጉዳይ ነው ወደሚል። እውነት ለመናገር ግን እምነት የአሁን ጉዳይ ብቻ አይደለም። በዋነኝነት እንዲያውም እምነት መሰረቱ ማረፊያው ድልዳሎቱ የአሁን አይደለም። ምክንያቱም እምነት ተስፋ ስለምናደርገው ነገር ይሲ እምነትም ተስፋ ስለምናደርገው ነገር አንድ ሰው ተስፋ የሚያደርገው ነገር ያልያዘውን ነው፣ ያልጨበጠውን ነው፣ ወይም ደግሞ የሚመጣ ነው። ስለዚህ እምነት ማረፊያው ወይም መሰረቱ ገና ያልደረሰው ያለው ግን ያልደረሰው ያልመጣው ይመጣል ተብሎ የሚጠበቀው ተስፋው ነው። ስለዚህ አሁን የአሁን ጉዳይ አይደለም። Okay፣ ይህንን ግልጽ ካረኩላችሁ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ወገኖቼ ስለ እምነት ብቻ ማወቅ ስለ ተስፋው አለማወቅ እምነትን ባዶና ከንቱ ያደርገዋል። ብዙ ጊዜ ሰዎች አይታችሁ እንደሆነ አምናለሁ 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 ብለው ይፎክራሉና እምነትን ምን ያደርጉታል? የሆነ ስሜት ያደርጉታል። የሆነ ድፍረት፣ የሆነ እርግጠኝነት ያደርጉታል። እንዲሁ ዝም ብሎ አየር ላይ ያለ ነገር ግን ስለ እምነት በደንብ እንድንረዳ እንድናውቅ መጀመሪያ ስለ ተስፋው ነው ማወቅ ያለብን። ተስፋ እምነትን ይቀድማል። ተስፋ ስላለ ነው እምነት ያስፈለገው። ምክንያቱም የእምነት ስራ ተስፋውን ማስረገጥና ማስረዳት ከሆነ ዋናው ነገር ተስፋው ነው፣ የሚመጣው ነው፣ የሚገለጠው ነው ዋናው ነገር። ነገርየው እዚህ ጋር ነገር ነገር የሚለው ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ስለዚህ ተስፋውን በደንብ ማወቅ አለብን። ምንድን ነው ተስፋ? ከላይ ምን ብሎን ነበረ? ምዕራፍ 10 ቁጥር 36 ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ ይላል። ስለዚህ ተስፋ ብቻ ሳይሆን ያለው ተስፋ ሰጪም አለ፣ ተስፋ አድራጊዎችም አሉ። ስለዚህ ይሄንን በደንብ ማወቅ አለብን። ተስፋ ሰጪ አለ፣ ተስፋው አለ፣ እንደገና ደግሞ ተስፋ አድራጊዎች አለን። ምንድነው ተስፋው? ወገኖቼ አንድ ነገር ተስፋ የሚሆነው በሁለት ነገር ነው። አንደኛ ምን እንደሆነ ስንረዳውና ግን ሳናየው ስንቀር ነው ተስፋ የሚሆነው። እነዚህ ሁለቱ ነገሮች የተስፋ ባህሪያት ናቸው። ማለቴ አንድ ሰው እንትን እሰጥሃለሁ ቢል ምን እንትን ምን እንትን፣ ወገኖች አናውቅም ምን እንደሆነ፣ ስለዚህ አጓጓንም። ምናልባት ምንጓጓው ለማወቅ ይሆናል እንጂ ስላላወቅነው ስለ ነገርየው ልንጓጓ አንችልም። ተስፋ የምናውቀው ግን ያላየነው ነው። ያላየነው የሚለውን በኋላ ላይ ስለምመለስበት ግን የምናውቀው የሚለውን ማጽናት እፈልጋለሁ። ተስፋ የምናውቀው ነው። ወገኖቼ የክርስትና ተስፋ የታወቀ ነው፣ የተገለጠ ነው። ምንድነው? የህይወት ተስፋ ነው። ቲቶ ምዕራፍ 1 ላይ ሄዳችሁ ስትመለከቱ በዘላለም ህይወት ተስፋ እግዚአብሔርን ወደ መምሰል የሚያደርሰውን እውነት እንዲያውቁ የተላከ፣ ስለዚህም ህይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ ነው የሚለው።
ቲቶ ምዕራፍ 1 ቁጥር 2። ሁለተኛ ጢሞቴዎስ 1:1ን ብትመለከቱ በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእምነት እውነተኛ ልጄ ለሚሆን ለጢሞቴዎስ ብሎ ነው የሚጀምረው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 1። እዛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10ን ሄዳችሁ ብትመለከቱ ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን፣ አሁን ግን በጌታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና ሕይወትንና አለመጥፋትን ወይም ኢመዋቲነትን ወደ ብርሃን አውጥቷል። ይሄ ተስፋ የሕይወት ተስፋ ነው። እንዲህ እያልኩኝ ብቀጥል በጣም ብዙ ጥቅሶችን ልጠቅስላችሁ እችላለሁ። የሕይወት ተስፋ ነው። ይህ ሕይወት የእግዚአብሔር ሕይወት ነው። ይህ ሕይወት በክርስቶስ ኢየሱስ በማመን ያገኘነው መንፈስ ቅዱስ የሚባል ሕይወት ነው። ታዲያ ተስፋው ምንድን ነው ካልን ይህን ሕይወት የማግኘት፣ ይህን ሕይወት የመካፈል፣ በዚህም ሕይወት ሕያው የመሆንና ለዘላለም የመኖር ተስፋ ነው። Okay፣ ታዲያ ይህ ሕይወት ከሆነ ይህን ሕይወት በክርስቶስ በማመን አላገኘንም? ይህንን ሕይወትስ መንፈሳችን ተካፍሎ ዳግም አልተወለድንም? ታዲያ እንዴት ነው የወደፊት ተስፋ የሚሆነው? ነገሩ ይሄ ነው። የሰው ሁለንተናው መንፈስ፣ ነፍስ፣ ስጋ ነው። መንፈሳችን ባመንን ጊዜ ይሄንን ሕይወት ተቀብሏል፣ ተሞልቷል። መቀበል ብቻ አይደለም፣ ተሞልቷል፣ ተሞልቷል። ይሄንንም ሲናገር፣ መሞላቱን ሲናገር እዛው በኤፌሶን ምዕራፍ 1 ላይ መጨረሻውን ቁጥር ብትመለከቱ እርሷም አካሉና ሁሉን በሁሉ የሚሞላ፣ ሁሉን የሚሞላ፣ በሁሉም የሚሞላ የእርሱ ሙላቱ ናት ብሎ ይላል። ስለዚህ ተሞልተናል። ነገር ግን ባመንን ጊዜ የተሞላው መንፈሳችን ነው እንጂ ነፍስና ስጋችን አይደሉም። ለዚህ ነው ምዕራፍ 1 ላይ ቁጥር 13ን ሄዳችሁ ስትመለከቱ እናንተም ደግሞ አሕዛብ የሆናችሁት እናንተ ማለቱ ነው። እናንተም ደግሞ የእውነትን ቃል ሰምታችሁ እርሱም የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስም አምናችሁ በተስፋው መንፈስ፣ ተመልከቱ፣ በተስፋው መንፈስ። ተስፋው ምንድን ነው? መንፈስ ቅዱስ ነው፣ ሕይወት ነው። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው። ርስታችን ሕይወት ነው። ግን ሕይወት ስንል፣ ርስት ስንል ሄደን የምንገባበት መሬት ቦታ ሳይሆን የሚገባብንና የሚያኖረን ሕይወት ነው። ሕይወት ነው። ስለዚህ ይህንን የሕይወት የርስታችሁን መያዣ ተቀበላችሁ ይላል። ለምንድን ነው መያዣ የሚለው፣ ቀብድ የሚለው፣ አረቦን የሚለው ለምንድን ነው? ምክንያቱም የተካፈለው መንፈሳችን ብቻ ነው። ገና ነፍስና ስጋችን አልተካፈለው። ነገር ግን ነፍሳችን ማለትም ሐሳባችን፣ ስሜታችን፣ ፈቃዳችን በሂደት ይሄን ህይወት እንደሚካፈልና በዚህ ህይወት እንደሚሞላ ሲያስረዳን ምን ይላል? ሄዳችሁ ምዕራፍ 3 ላይ ስትመለከቱ በጣም በሚገርም ሁኔታ ምን ይላል? የእናንተም ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋትና ጥልቅነቱ ከፍታውና ርዝመቱ ምን ያህል መሆኑን ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። በማወቅ ወገኖቼ፣ በማወቅ የምትሞላው ነፍሳችን ናት። ከነፍስ ፋከልቲ፣ ከነፍስ ክፍሎች አንዱ እውቀት ነው። ስለዚህ ወደ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ የሚለው ያ ፍጹም ሙላት ስለ መጀመሪያው ሙላት አይደለም፣ ስለ መጀመሪያው መታተም አይደለም።
እሱ የመንፈስ ነው፣ ይሄ የነፍስ ነው። ኢየሱስ ክርስቶስ በዚህ ምድር በስጋ ሰው ሆኖ ሲኖር የደረሰበት ሙላት ማለት ነው። ለዚህ ነው ምዕራፍ 4 ላይ ኤፌሶን ሄዳችሁ ስትመለከቱ ምን ይላል? ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች ለቤተክርስቲያን የተሰጡበትን ምክንያት ሲናገር እኛ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት እንድንደርስ፣ ሙሉ ሰውም ወደ መሆን፣ የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ ደርሰን እስክንሞላ ብሎ ይላል። ያ የነፍስ ሙላት ነው። ሁለተኛው ሙላት ነው፣ በመንፈስ ቅዱስ ሕይወት መሞላት። ከዛ በኋላ ግን ሶስተኛው ቆላስያስ ምዕራፍ 1 እና 1:19 እንደገና 2 ደግሞ 9 ላይ የሚያነሳው ደግሞ ሙላት አለ። በጣም የሚገርም ነው። በተለይ የ2:9 ምንድን ነው የሚለው? ማንም በከንቱ ንግግር አያታላችሁ፣ በእርሱ የመለኮት ሙላት በሰውነት ተገልጦ ይኖራልና። በሰውነት ተገልጦ ይኖራልና ይላል። ምንም ይሄ ደግሞ የሰውነት ሙላት ነው፣ የ body ሙላት ነው። ምን ማለት ነው? ትንሣኤ ማለት ነው። ወገኖቼ የእግዚአብሔር ሙላት፣ የመለኮት ሙላት፣ ሃሌሉያ፣ በኢየሱስ ክርስቶስ በሰውነቱ ተገልጦ ይኖራል አሁን በሰማይ። እናንተም ደግሞ ለአለቅነትና ለስልጣናት ራስ በሆነው በእርሱ ሆናችሁ ተሞልታችኋል ይላል። በምን? በመንፈስ። አዎ በመንፈስ እኛ ተሞልተናል። በነፍስ እየተሞላን እንሄዳለን። በስጋ ደግሞ አንድ ቀን እንሞላለን። ያ ግን በስጋ የመሞላት ወገኖቼ oh my goodness ትልቁ ተስፋችን ነው። የተባረከው ተስፋችን ነው ወገኖቼ። በመለኮት ሕይወት ስጋችን ሲሞላ የማንሞት ለዘላለም የምንኖር የምንከብር፣ ሃሌሉያ፣ በጣም አስደናቂ ነው። ስለዚህ ተስፋው ምንድን ነው ካልን ትንሣኤ ነው። አለቀ። ትንሣኤ ነው። ሄዳችሁ እንደ በጣም ማጥናት የምትፈልጉ ከሆነ ይሄንን በተለይ ሐዋርያ ሥራ ምዕራፍ 26ን ተመልከቱት። ሐዋርያ ጳውሎስ ታስሮ በንጉሥ አግሪጳ ፊት በቀረበ ጊዜ ጉዳዩን ሲያስረዳ ያለው ነገር በጣም ይገርመኛል። 12ቱ ወገኖቻችን፣ 12ቱ የእስራኤል ነገድ ማለት ነው፣ ቀንና ሌሊት በትጋት ከልባቸው እግዚአብሔርን እያመለኩ የሚጠብቁት ተስፋ፣ ሲፈጸም ሊያዩት የሚጓጉለት ተስፋ አለኝታ አላቸው። ስለዚህ አለኝታ ንጉሥ ሆይ ከአይሁድ እከሰሳለሁ። ለመሆኑ እግዚአብሔር ሙታንን የሚያነሳ መሆኑን በእናንተ ዘንድ ስለምን የማይታመን ነገር ተደርጎ ይቆጠራል ብሎ ካለ በኋላ እኔን ተመልከቱ፣ እኔ ራሴ እኮ ክርስቲያኖችን አሳድድ ነበር። እነሱን ማሳደድ አገልግሎት ይመስለኝ ነበር። አንድ ቀን ግን የተነሳውን በደማስቆ መንገድ አየሁት። እሱም ልልክህና ልሾምህ ታይቼሃለሁ አለኝ። ስለዚህ ትንሣኤ አለ፣ ሙታን ይነሳሉ። እኔም የምሰብከው ወንጌል ይሄን ነው። ስለዚህ ጉዳይ ነው ይሄንን ሰንሰለት የተሸከምኩት አለ። ወገኖቼ ተስፋውን መጀመሪያ ማወቅ አለብን። እኔ ልንገራችሁ፣ ተስፋውን አላየሁትም። ሐዋርያው ጳውሎስ ዮሐንስ በሶስተኛ በአንደኛ ዮሐንስ መልእክት ምዕራፍ 3 ላይ ጥሩ አድርጎ ይነግረናል። ልጆች ሆይ ምን እንደምንሆን ወደፊት ገና አልታወቀም። ወገኖቼ ዮሐንስ እኮ የጌታን ደረት የተጠጋ ሰው ነው። ዮሐንስ እኮ መጨረሻ ላይ ያንን እስከ ምጽአቱ ድረስ የሚዘልቀውን ከዚያም ያለፈውን ራእይ፣ የጌታ ኢየሱስ ክርስቶስን ራእይ የተቀበለ ሰው ነው። ጌታን አይቶት በእግሩ ፊት እንደ ሞተ ሰው ሆኖ ወደቀ የተደፋ ሰው፣ እጁን ቀኙን ጭኖበት የተነሳ ሰው፣ come on፣ ደግሞ ዮሐንስ የተለማመደውን ማን ተለማምዷል? ግን እሱ እንኳን ልጆች ሆይ ወደፊት ምን እንደምንሆን ገና አልታወቀም፣ ነገር ግን እርሱ ሲገለጥ እርሱ እንዳለ እናየዋለን፣ እርሱንም እንድንመስል እናውቃለን ተብሎ ተጽፏል። ስለዚህ አላየሁትም፣ ምክንያቱም ዓይን ያላየው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ግን ለሚወዱት ያዘጋጀው ተብሎ ተጽፏልና። ግን አለየው እንጂ አውቀዋለሁ፣ ምን እንደሆነ አውቀዋለሁ። እንዲሁ ዝም ብሎ እንደው ይመጣ ይሆን ምን ይሆን የሚመጣው እያልኩ አይደለም የምጠብቀው፣ አውቀዋለሁ፣ በመንፈስ ተረድቼዋለሁ። ያም ደግሞ ወገኖቼ ኢየሱስ ክርስቶስ ሲመጣ ኋለኛው መለከት ሲነፋ በቅጽበት ዓይን ሰውነቴ ይለወጣል። ያ አንድ ቀን የዛሬ 33 ዓመት ተኩል ወደ ውስጤ የገባውና መንፈሴን የሞላው የእግዚአብሔር ሕይወት እርሱ መንፈስ ቅዱስ ይሄው ባለፉት 33 ዓመት ተኩል ዕለት ዕለት ስከተለው፣ ዱካውን ስከተል፣ ፍለጋውን ስከተል፣ ቃሉን ስመረምር የኖርኩት፣ በዚህም ውስጥ ደግሞ ነፍሴ በእያወቀች እያወቀች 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 የሄደችው ገና ገና በጣም ጥቂትን ያወቅኩት ወገኖቼ ቢሆንልኝ ሐዋርያ ጳውሎስ ለኤፌሶን ሰዎች እንደጸለየ እኔም ከቅዱሳን ሁሉ ጋር ስፋቱና ጥልቅነቱ ከፍታውና ርዝመቱ ምን ያህል መሆኑን ከመታወቅ የሚያልፈውን የክርስቶስን ፍቅር በማወቅ ከመታወቅ የሚያልፈውን ይህንን ፍቅር በማወቅ እስከ እግዚአብሔር ፍጹም ሙላት እንድደርስ ሙሉ ሰውም ወደ መሆን ወደ ሙላቱ ልክ እንድደርስ እናፍቃለሁ በዚህ ሕይወት። ተስፋዬ ግን ከማወቅም ባለፈ አንድ ቀን ያ ነፍሴን እንድታውቅ ያደረጋት የእግዚአብሔር ሕይወት አይምሮዬን ተቆጣጥሮ፣ ሐሳቤን፣ ስሜቴን ተቆጣጥሮ፣ ፈቃዴን ተቆጣጥሮ እንዳውቅ ያደረገኝ የእግዚአብሔር ሕይወት እርሱ መንፈስ ቅዱስ አንድ ቀን ስጋዬን ይሞላዋል እና ለዘለዓለም ከብሬ ደምቄ ከክርስቶስ ጋር እየገዛሁ እያስተዳደርኩ እኖራለሁ በክብር። የመለኮት ሙላት በሰውነቴ ይገለጣል። እኔ አምላክ እሆናለሁ ማለት አይደለም። አሁንም እኮ ወገኖቼ መለኮት ውስጥ ያለ አሁን right now መለኮት ውስጥ ያለ የተካፈልኩት ህይወት የመለኮት ህይወት ነው። እኔ ግን መለኮት አይደለሁም፣ አልሆንምም። ግን በምህረቱ ያደረብኝ ማደሪያው ነኝ። ማደሪያው ሆኜ እቀጥላለሁ። ያኔም ማደሪያው ነው መሆነው። ምክንያቱም እነሆ ይላል ዮሐንስ ራእይ ምዕራፍ 21 ላይ የእግዚአብሔር ድንኳን በሰዎች መካከል ነው ሲል ሰዎች ከበውት ሰዎች መሃል ነው ማለት አይደለም ወገኖቼ። እሱ የብሉይ ኪዳኑ ድንኳን ነው። የእስራኤል ልጆች ዙሪያውን አሉ፣ በመካከል የእግዚአብሔር ድንኳን አለ። አሁን ግን ወገኖቼ የእግዚአብሔር ድንኳን በሰዎች መካከል ነው ሲል፣ በመካከላቸው ያድራል ሲል ወገኖቼ ምን ማለት ታውቃላችሁ? በእኛ ድንኳኑ እኛ ነን። ለዚህ ነው ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ምድራዊ የሆነው ይሄ ድንኳናችን ቢፈርስ እንኳን በሰማይ ያለ የማይጠፋ ሕንፃ አለን ብሎ የሚለው ማደሪያው እኛ ነን። ስለዚህ ምን እሆናለሁ? የመለኮት ድንኳን እሆናለሁ። መለኮት በእኔ ውስጥ ያድራል። አሁንም አድሯል በመንፈሴ። ያን ጊዜ ግን በስጋዬም ያድራል፣ በስጋዬም ይገለጣል።
ሃሌሉያ። ስለዚህ ተስፋው ይሄ ነው። ተስፋውን ማወቅ አለብን። ስለዚህ ተስፋው ገና ነው። ተስፋው የሚመጣ ነው። ተስፋው በጽናት የሚጠበቅ ነው። ነገር ግን ይሄንን ተስፋ passive ሆነን ወይም ደግሞ ምንም ሳንሰራ እንዲሁ ተጎልተን ይመጣል ብለን ሰማይን አንጋጠን እየተመለከትን የምንጠብቀው አይደለም። ወገኖቼ፣ ፈቃዱን የተገለጠልንን ፈቃዱን እያደረግን እየሰራን በትጋት እየሰራን የምንጠብቀው እምነት ይሄንን ነው የሚያደርገው። ምክንያቱም በኋላ የምንመጣበታለን። በዚህ በምዕራፍ 11 ውስጥ ብቻ ከቁጥር 4 ጀምሮ እስከ ቁጥር 40 ድረስ በእምነት የሚለው ቃል፣ በእምነት የሚለው ቃል 20 ጊዜ ተደጋግሞ ተጽፏል። በእምነት ምን ማለት ነው? አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ ነው የሚለው። ስለዚህ ሰዎች አምነው ቁጭ አላሉም። የእግዚአብሔር ሰዎች፣ የእምነት አባቶች አምነው ቁጭ አላሉም። አምነው ሰሩ። አምነው የተገለጠላቸውን የእግዚአብሔርን ፈቃድ አደረጉ። ለአቤል የእግዚአብሔር ፈቃድ መስዋዕት ማቅረብ ነበር። ለሄኖክ የእግዚአብሔር ፈቃድ አካሄዱን ከእግዚአብሔር ጋር ማድረግ ነበር። ለኖህ የእግዚአብሔር ፈቃድ መርከብ መስራት ነበር። ለአብርሃም የእግዚአብሔር ፈቃድ አገሩን፣ ዘመዶቹን፣ ቤተሰቡን ትቶ እግዚአብሔር ወዳሳየው አገር ወደ ከነአን በእምነት መውጣት ነበር። በዚያም ደግሞ የተስፋውን ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በድንኳን መኖር ነበር። ከዚያም በኋላ ለዮሴፍ ይሄንን ትንሣኤውን የሚመጣውን ትንሣኤ ተመልክቶ ወንድሞቹን አደራ ማለት ነበር። እግዚአብሔር አንድ ቀን መጎብኘትን ይጎበኛችኋል፣ አጥንቴን ይዛችሁ ውጡ፣ ትንሣኤ አለ፣ value አለው፣ አጥንቴ ይነሳል ማለት ነው። እንዲህ እያልን ብንቀጥል ሁሉም እዚህ ውስጥ የተጠቀሱት እያንዳንዱ ስራ ነበራቸው፣ የተወሳላቸውም ስራቸው ነው። ኦ ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ፣ I'm excited, I'm on fire። ውስጤ በእግዚአብሔር እውነት ይነዳል። ጌታ ይመስገን። የእናንተም እንዲህ እንዲሆን እመኛለሁ። አጭር ጸሎት ልጸልይላችሁ። ቅዱስ አባት ሆይ፣ ይህንን ቃል በሰሙት፣ ይህንን ትምህርት በሰሙት፣ ይህንን ጌታዬና አምላኬ ሆይ አዋጅ በሰሙት ሁሉ ላይ በኢየሱስ ክርስቶስ ስም መንፈስህ ይውረድባቸው። በዚህ ሰዓት ጌታ ሆይ እነሆ ልቦናቸውን የሚያበራ፣ ዓይናቸውን የሚከፍት የጥበብ የመገለጥ መንፈስ በውስጣቸው እንዲፈስ እጸልያለሁ። ኃይል እንዲቀበሉ እጸልያለሁ። ጌታ ሆይ ማየት እንዲሆንላቸው፣ ብርሃን ብርሃን እንዲሆን ጌታ ሆይ በብርሃን እንዲሞሉ፣ በማወቅ እንዲሞሉ፣ በመረዳት እንዲሞሉ፣ በእርግጠኝነት እንዲሞሉ ጌታ ሆይ በእምነትም ደግሞ እንዲመለከቱ ይሄንን ተስፋ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ተስፋም ከመረዳት የተነሳ ዛሬ ራሳቸውን ላንተ እንዲሰጡና የተገለጠላቸውን የፈተኑትን ያወቁትን ፈቃድህን ዛሬ እንዲያደርጉ፣ በእምነት እንዲያደርጉት፣ በዚህ መረዳት በዚህ እርግጠኝነት እንዲኖሩ ጌታ ሆይ አንተም ደግሞ የምትመሰክርላቸው እንዲሆኑ በቀኑ መጨረሻ ጌታ ሆይ ያንተ ምስክርነት ነውና እንድትመሰክርላቸው ጌታ ሆይ ለአቤል እንደመሰከርክ አቤል ጻድቅ እንደሆነ ተመሰከረለት ተብሎ እንደተባለ ጌታ ሆይ ለሄኖክ እንደመሰከርክለት ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ተብሎ እንደተጻፈ ጌታ ሆይ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን በእምነት መርከብን አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘው ጽድቅ ወራሽ ሆነ ተብሎ ጻፈ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ ነገር ግን የተሰጠውን የተስፋ ቃል አላገኙም ተብሎ እንደተጻፈ ጌታ ሆይ በኢየሱስ ክርስቶስ ስም እጸልያለሁኝ። በዚህ ሰዓት ጌታ ሆይ የሚመሰክርላቸው አይነት ሰዎች እንዲሆኑ ለምንሃለሁ። አዎ ጌታ ሆይ እነዛ ሁሉ የእምነት አባቶች አምነዋል፣ ነገር ግን ተስፋው አላገኙትም። ጌታ ሆይ በእውነት ለአብርሃም ተስፋው ይስሐቅ አልነበረም። ለእስራኤል ልጆች ተስፋው የከነዓን ምድር አልነበረም። ለዮሴፍ ተስፋው ጠቅላይ ሚኒስትርነት አልነበረም። ያ እግረ መንገድ የሆነ ነገር ነው። ነገር ግን ጌታ ሆይ ተስፋው ማናቸውም ያላገኙት፣ እኛ ግን ከነሱ ጋር ሆነን አብረን የምንጠብቀው፣ እኛ ግን በመቅረብ ወደ ተስፋው በመጠጋት የበለጥናቸው ድንቅ ተስፋ ነው። ጌታ ሆይ እባክህን በዚህ ተስፋ ወገኖቼን ሙላቸው፣ በተስፋ ደስ ይበላቸው። ጌታ ሆይ መንፈስህ ይሙላባቸው። አመሰግንሃለሁ፣ አከብረሃለሁ። ይህን ስለምታደርግ ተመስገን በኢየሱስ ክርስቶስ ስም። ወገኖቼ እንግዲህ ይህን ቃል ደግማችሁ ደጋግማችሁ ስሙት። ሁልጊዜ ስትመለከቱ subscribe ካላረጋችሁ ማድረጋችሁን አትርሱ። Like ማድረግ፣ ለሌሎች እንዲሰሙት ለብዙዎች እንዲደርስ share ማድረግ አትርሱ። እግዚአብሔር ይባርካችሁ። ወዳችኋለሁ በጌታ ፍቅር። ከዚህ አገልግሎት ጋር ቆሙ። ይህን አገልግሎት በነገር ሁሉ ደግፉ፣ ጸልዩ። እግዚአብሔር ደግሞ ይህንን የእውነት ቃል ለብዙዎች ያደርሳል። ጌታ ይባርካችሁ። በሚቀጥለው ክፍል እስክንገናኝ ድረስ ደህና ሁኑ።